ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩ ዛሬ ደግሞ በተቆራጭ መጥቻለሁ። የተቆራጭ ኬክ አሰራር ነው ይዤ የመጣሁት። ትወዱታላችሁ። በጣም ጣፋጭና ያው ይሄን የመሰለ ያማረ የተቆራጭ ኬክ ነው። ወደ አሰራሩ እንሄዳለን። ከወደዳችሁት like ማድረግ እንዳትረሱ፣ እንዲሁም subscribe ካላደረጋችሁ subscribe በማድረግ የቻናል ቤተሰብ ሆናችሁ በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። ወደ አሰራሩ እና ያው ወደ አሰራሩ ስንሄድ እንቁላል ሁለት እንቁላል ነው የምጠቀመው። እሱን እንጨምርና እንቁላሉን መጀመሪያ ፈጨዋለሁ በማሽን፣ ያው ማንኛውም ማሽን መሆን ይችላል። ይሄም ቢሆን የጁስን መፍጫ፣ የሽንኩርት መፍጫ ምንም በምንም ከዚህ በፊት በእነሱ ነበር የምሰራው። ይሄ በሌለኝ ሰዓት እና ሁለቱን እንቁላል እንደዚህ ፈጨዋለሁ። ያው ይሄ ግን እጅ ላይ ስለሆነ ምቹ ነው በጣም፣ እና ይሄ ከሌለ ሌላ ማንኛውም መሆን ይችላል እንዳልኩት። ከዛ እሱን ከፈጨው በኋላ ስኳር ጨምራለሁ፣ ቫኒላ ጨምራለሁ። አንድ ቫኒላ፣ ይቅርታ፣ ያው ቫኒላ ለእንቁላሉ taste ነው እና ከእንቁላሉ ጋር አብሬ እንደዚህ አዋህደዋለሁ ማለት ነው። ከዛ ግማሽ ኩባያ ከግማሽ ትንሽ ከፍ ያለ ስኳር ጨምራለሁ። እንደዚህ በቃ ከግማሽ ትንሽ አለፍ ያለ፣ ያው በጣምም ስኳር እንዳይሆን፣ ሙሉ ካረግን በጣም ስኳርነት ይጣፍጣል። የኬኩንም taste ይዞ እንዲሄድ ደግሞ ትንሽ ከግማሽ ከፍ ያለ ስኳር ጨምሬያለሁ። ከዛ እሱን በደንብ አዋህዳለሁ። ከዛ ዘይት ጨምራለሁ። ሩብ ዘይት፣ ሩብ ኩባያ ዘይት። ከዘይቱ ጋር ያው በደንብ እንዲቀላቀል አድርገውና ወተት፣ ያው ወተት አንድ ኩባያ ወተት ነው፣ ግን ቅዝቃዜው የለቀቀው ነው ያረኩትና አቆይቼዋለሁ። ምግብ ምናምን ስሰራ ውጪ ላይ ቀድቼ አስቀምጬው ለቆታል እና እጃችን ላይ ሞቅ ያለ ነገር ነው የሆነው። ለዛ በማይክሮዌቭም የተወሰነች ደቂቃ ሞቅ ማድረግ ትችላላችሁ። ቀዝቃዛ ሲሆን ትንሽ እርግጥ ያደርጋል፣ ኬክ አይወጣም እና ሞቅ ባለው ወተት ወይ ደግሞ ቅዝቃዜው በለቀቀው ፍሪጅ ውስጥ ባልገባ ወተት ቢሆን ይመረጣል። ያው አንድ ኩባያን የጨመርኩት እና ኬካችን ቀጠን ሲል ሊጡ ቆንጆ ነው፣ አሪፍ ንፍት አድርጎ እንትን ይላል እና ወፈር ሲል ግን እንደ ዳቦ ነገር ይሆናል እና እንደዛ ብታደርጉት አሪፍ ነው። ያው 3 የሻይ ማንኪያ baking powder፣ እሱን እና ይሄን ካቀላቀልኩኝ በኋላ ወደ ዱቄቱ መንፋት ሄዳለሁኝ ማለት ነው። 2 ኩባያ ዱቄት ነው የምጠቀመው። ለዛ እነፋዋለሁኝ። አንድ፣ ሁለት፣ ያው ሁለተኛው በጣም ሙልት ሙልት አላረኳቸውም። ያው 2 ኩባያ ነው እንደዚሁ ነው። ያው ሲበዛም እንትን አይልም እንዳልኳችሁ ሲወፍር ሊጡ፣ ለዛ እቀላቅለዋለሁኝ ከዚህ በኋላ። ከዚህ በኋላ በእንቁላል መምቻው ዝም ብሎ በማማሰያው ራሱ ማድረግ ትችላላችሁ። ማሽንን መጠቀም ባትችሉ ምንም ችግር የለውም። እኔ ግን አሁን እየተጠቀምኩበት ስለሆነ ነው። እና አንድ ያው በዱቄቱን መጀመሪያ ማቀላቀል ይኖርብኛል ማሽኑን ሳልጠቀም በፊት። እንደዚህ የተወሰነ በደንብ ከቀላቀልኩት በኋላ በማሽኑ በደንብ ፈጨዋለሁ።
ከዛ ሎሚ ሽታውን በጣም ቆንጆ ነው የሚያደርገው እና ሎሚ እንደዚህ ፈቅፍቃችሁ መጨረሻ ላይ ስትጨምሩት በቃ የኬኩ ሽታ ልዩ ነው የሚሆነው። እና ሎሚ ፈቅፍቅ ያለውኝ እዚህ ጋር። ከዛ በዚህ አዋህደን ያው የኬክ መጋገሪያው እቃ ላይ ማድረግ ነው ማለት ነው። እና ከስር ያው ዘይትም ማድረግ ትችላላችሁ። ያው የኬኩ ቅርጽ የራሱ የኬክ መጋገሪያ ስለሆነ ወረቀት አናረግበትም። ዘይት ቂቤ ይኸው እዚህ ጋርም እንደዚህ አውጥቼ የገበታ ቂቤ ነው ያረኩት። ያው የተወሰነ እንደዚሁ ውጪ ላይ አቆይቼዋለሁኝ እንዲቀልጥ ማለት ነው፣ እንዲመቸኝ። ዘይትም መጠቀም ትችላላችሁ። የገበታ ቂቤ ብዙ የማይመቻችሁ ካለ ግን taste ኡ በጣም ቆንጆ ነው የሚሆነው በቂቤ በገበታ ቂቤ ሲሆን ከላይ። እሱን በደንብ እንደዚህ ያቀላቅለውና ያው እንጨምራለን ማለት ነው። ከዛ oven ኣችንን 180 ላይ ለኩሼ ለ45 ደቂቃ ነው ያቆየሁት። ቆንጆ ሆኗል እንዳያችሁት መግቢያው ላይ። ያው oven ውስጥ ከተዋለሁኝ። ከ45 ደቂቃ በኋላ በዚህ መልኩ ወጥቷል ማለት ነው። ይኸው እንደዚህ ወጥቷል። ሲቀዘቅዝ ያው ከስር ነው ቅርጹ ዋናው እና ይኸው በዚህ መልኩ ስንገለብጠው እንደዚህ ሆኗል። በጣም ልዩ ነው፣ ጣፋጭ ነው። Taste ኡን በቃ ቆንጆ የኬክ taste ነው ያለው እና ሞክሩት በዚህ መልኩ። እንደዚህ ነው የሆነው። እና ያው ስለተከታተላችሁን በድጋሜ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ከወደዳችሁት like ማድረግ እንዳትረሱ። ያው እንቀምሰዋለን። ኬኩንም በጣም ምርጥ ነው። አመሰግናለሁ ስለተከታተላችሁኝ። ሰላም ሁኑ።